بسم الله الرحمن الرحيم. الحمد لله رب العالمين الذي هدانا لهذا وما كنا لنهتدي لولا أن هدانا الله، والصلاة والسلام على خير خلق الله نبينا محمد وعلى آله وصحبه ومن والاه። የተከበራችሁ ወንድምና እህቶች፣ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ይህ የሰይጣን መንገዶች ወይም የሰይጣን መግቢያዎች በሚል የተሰኘ ፕሮግራማችን ነው። ኢንሻአላህ ከሰይጣን ተንኮል ለመጠበቅ፣ ከሰይጣን ወጥመድ ለመዳን ታሳቢ ተደርጎ የተጀመረ ፕሮግራም ነው። የአላህ ያግዘንና አላህ ያግዘንና በደንብ አዳምጠን ራሳችን ለመለወጥ፣ ከሰይጣን ለመዳን ሁላችንም እንሞክር ኢንሻአላህ። ዛሬ የምንመለከተው ትልቅ የሆነ ለሁላችንም አስጊ የሆነ አንድ የሰይጣን መረብ አለ። በርካታ ሰዎችን እየጠለፈ የሚጥልበት ወጥመድ አለው። እሱ ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም በሐዲታቸው ተውባን የሚባል ሰሃቢ በዘገበው መሰረት ኢብኑ ማጅህ ላይ ምን ይላሉ? ለአዕለመነ አቅዋመን ሚን ኡመቲ፣ ከኡመቶቼ ውስጥ የሆኑ ወገኖችን አውቃለሁኝ አሉ። የእቱነ ቢሐሰናቲን፣ በመልካም ስራዎች ይመጣሉ። የቂያም ቀን የሰሯቸው ብዙ ስራዎች አሉ። መልካም ስራዎች እንደ ጾም፣ እንደ ሐጅ፣ እንደ ሰደቃ የመሳሰለ መልካም ስራዎችን ይዘው ይመጣሉ። መልካም ስራዎቹ ደግሞ በጣም ግዙፍና ብዙ ከመሆናቸው የተነሳ አምሳል ጅባሊ ቲሃማ፣ ቲሃማን የሚያክል ተራራ ነው። ቲሃማ ማለት የቲሃማን ተራራ የሚያክሉ መልካም ስራዎችን በጣም ብዙ ስራዎችን ይመጡና ቢደን ሚስለ ሰፋ፣ ቁልጭ ያሉ እንደ ሰፋ እንደ ወለል ማለት ነው። ቁልጭ ያሉ ምንም ይሄ ቢድዓ የሌለበት፣ ኒፋቅ የሌለበት፣ ሌላ ነገር ምንም የሌለበት፣ ያልተቀላቀለበት ንጹህ የሆነ ለአላህ ተብሎ የተሰራ ትልቅ ወይም ብዙ መልካም ስራ ይዘው ይመጡና ፈየጅዓሉሃ አላሁ ተባረከ ወተዓላ ሀባአን መንሱረን አሉ። ከዛ አላህ ይህን ተራራ የሚያክል መልካም ስራ እንደ በነነ ትብያ ያደርገዋል፣ ያጠፋዋል። ከአለም የኩን እንዳልነበር ያደርገዋል አሉ። ቡሉል ያደርገዋል። ሱብሃነላህ። ሰሓቦች ይሄን ሲሰሙት በጣም ተደናገጡ። መልካም ስራ ተሰርቶ የቂያም ቀን እንደዛ የሚበን ከሆነ፣ የሚተን ከሆነ ምን ዋጋ አለው? ይህ ሁሉ ልፋት ገደል ከገባ መጨረሻው ጀሃነም ነው የሚኮነው። በጣም ጨነቃቸው፣ ከበዳቸውና ጠየቋቸው። ፈቃሉ ያ ረሱላላህ ሰለላሁ ዐለይሂ ወሰለም ሲፍሁም ለና ጀልሂም ለና፣ እስኪ ግለጿቸው ለኛ በደንብ አብራሩልን። ሐታ ላ ነኩነ ሚንሁም ወነሕኑ ላ ነዕለም፣ ሳናውቅ ከነሱ እንዳንሆን ንገሩን፣ ምልክታቸውን፣ ምን አይነት ሰዎች ናቸው አብራሩልን ብለው በጉጉት ጠይቋቸው ሰሓቦች ነቢያችን ሰለላሁ ዐለይሂ ወሰለም። እሳቸው ምን አሉ ዐለይሂ ሰላቱ ወሰላም? ኢነሁም ሚን በኒ ጂልደቲኩም፣ ኢነሁም ሚንኩም ወሚን በኒ ጂልደቲኩም፣ ከእናንተው ናቸው፣ ከእናንተ ከቆዳችሁ ልጆች ናቸው፣ የእናንተው ዘር ናቸው እንደናንተው። ነገር ግን በምንድን ነው የሚለያቸው ካሉ የሚለያቸው አሉ ወላኪነሁም ኢዛ ኸለው ቢመሐሪሚላሂ ኢንተሃኩሃ። በቃ ቀይ መስመሩ ይሄ ነው። ከሰው ገለል ባሉ ቁጥር ወይም ከእይታ በተሰወሩ ቁጥር የአላህን ድንጋጌዎች ወይም ሐራም ነገሮችን ይዳፈራሉ። ሱብሃነላህ። ሁላችንም መልካም ስራ የምንሰራው ለአላህ ብለን ነው። ከወንጀል የምንቆጠበው ለአላህ ብለን ነው። ከዛ ውጭ ግን ለሰው ብለን ዒባዳ የምንሰራ ከሆነ ወይም ሰውን ፈርተን ደግሞ ከወንጀል የምንቆጠብ ከሆነ ይሄ ዋጋ የለውም፣ ከባድ ነው የሚሆነው። የሰራነው ወንጀል ብቻ ሳይሆን የሰራነው መልካም ስራ ራሱ የቂያም ቀን ገደል ይገባል፣ ይተናል ማለት ነው። በዛ ምክንያት በአሁኑ ሰዓት እጅግ በጣም ከባድ ተጨባጭ ነው ያለው። በተለይ ይሄ ሞባይል የሚባል ነገር በዚህ ውስጥ ስንት ጉድ አለ። ኢኽወቲ አኽዋቲ ቢላህ፣ ስንት ፎቶ አለ በፎቶ በሞባይልህ በሞባይልሽ ውስጥ ስንት ፎቶ አለ። የአጅነቢ ነው የአጅነቢ አይደለም። ስንት አይነት ቪዲዮ አለ። የሚሰሙ የሚታዩ ቪዲዮዎች፣ ድምጾች ሐራም ናቸው ሐላል ናቸው። የምንጻጻፈው text chat ሐላል ነው ሐራም ነው። ከምንደዋወለው ከማን ጋር ነው? እጅግ በጣም አመቺ ነው ለሐራም ነገር እጅግ በጣም አመቺ ነው። ለዒባዳም አመቺ እንደሆነ ሁሉ ለወንጀል አመቺ ነው። አንድ ሰው ብቻ ቁጭ ብሎ ማንም ሳያየው የፈለገውን ነገር ይሰራል። እዚህ ጋር ይጻጻፋል፣ ወይ ይደውላል፣ ወይ ፎቶ ወይም ደግሞ ፊልም ኢላ አኺሪሂ። ይሄ እጅግ በጣም አደገኛ አውዳሚ መሳሪያ ነው ካልተጠቀምንበት፣ ካላወቅንበት። ወላሂ ኪሳችን ይዘን የምንሄደው የራሳችን አውዳሚ መርዝ ነው፣ ወይም ደግሞ ደማሚት ነው እኛን የሚያጠፋ። እዚህ ሐዲስ ውስጥ እንድንገባ ትልቅ አስጊ ነው ይሄ። የቂያም ቀን የሰራነውን ስራ ሁሉ በአጠቃላይ ገደል አስገብቶ ለጀሃነም እንዳይዳረገን ያሰጋል ይሄ ሞባይል። ስለዚህ ወንድም እህቶች እንጠንቀቅ። ሞባይል መጠቀም መያዝ ይቻላል፣ ነገር ግን በአግባብ መሆን አለበት። ስርዓት አለው። ልክ ከሞባይል ውጭ ያለው ሁኔታችን መዋሸት እንደማይፈቀደው፣ አጅነቢን ማናገር ያላግባብ በሸህዋ በስሜት እንደማይፈቀደው፣ ሐራም ነገር ማየት መስማት እንደማይፈቀደው ሁሉ በሞባይል ሐላል አይሆንም። ያ ሞባይል ስለሆነ ምናልባት ይሄ ቀላል ያደረገው ምንድነው? ሰው ስለማያየን ስለማይሰማን በጣም ስለምንሰወር አላህን እንዘነጋና ሐራም ላይ እንወድቃለን። ይሄ በጣም ከባድ ነው። ገጣሚዎች ምን ይላሉ? لا تقل إذا ما خلوت خلوت ولكن قل علي رقيب ولا تحسبن الله يغفل ساعة ولا أن ما تخفي عليه يغيب። የሆነ ጊዜ ከሰዎች ገለል ባልክ ቁጥር በጨለማም ይሁን በብርሃንም ይሁን በየትኛውም ሁኔታ ከሰዎች ባገለልክ ጊዜ እኔ ብቻዬን ነኝ አትበል። አላህ ጠባቂ አለ። የአላህ ካሜራ ስር ነው ያለው። ይሄን ማስታወስ ይጠበቅባቸዋል፣ ይጠበቅብናል። አላህ የምሰራው ስራ ከሱ የሚዘነጋ ወይም ደግሞ ችላ የሚል አይመስልህ። ولا تحسبن الله غافلا لكن ولا أن ما تخفي عليه يغيب። የምትደብቀው ከሰዎች የምሸሽገው ነገር ከአላህ የሚደበቅ እንዳይመስልህ። እያንዳንዷ ነገር በአጠቃላይ የቂያም ቀን ቁልጭ ብላ ትመጣለች። በሚስጥር የተሰራ ሁሉ ስራ የቂያም ቀን ፍንትው ብሎ ይመጣል። አላህ በቁርአን ምንድን ነው የሚለው? يوم تبلى السرائر፣ ሚስጥሮች ይፋ በሚሆኑበት ቀን። ብቻህን አንድ ክፍል ገብተህ ሊሆን ይችላል፣ በጨለማ ሊሆን ይችላል። በየትኛውም ሁኔታ ከሰው ተደብቀህ የሰራው ስራ የቂያም ቀን አደባባይ ላይ ይወጣልሃል። أفلا يعلم إذا بعثر ما في القبور وحصل ما في الصدور። ልብ ውስጥ ያለ ሁሉ በዚህ ዓለም የሰራነው ብቻ ሳይሆን ገና ልባችን ውስጥ የታሸገ ሁሉ የቂያም ቀን ይወጣና አደባባይ ላይ ለህዝብ ግልጽ ይደረጋል። እንደዛ አይነት ቀን አለ። ዛሬ የሰራነው ስራ ነገ አደባባይ ሚስጥር ነው የሚሆነው። ስለዚህ አላህ አያየኝም ብለን ወይም ደግሞ ቢያየኝም ገፉር ረሒም ነው፣ አላህ ማሪ ነው፣ አዛኝ ነው፣ እንደ ሰው አይደለም እያል እንዳንታለል። ይሄ የሰይጣን መንገድ ነው። ስለዚህ ብቻችንን ብንሆን ከሰው ጋር ብንሆን በየትኛውም ሁኔታ اتق الله حيثما كنت፣ የትም ቦታ ብትሆን አላህን ፍራ፣ አላህን ፍሪ። በድብቅ ቦታ የምንሰራው ወንጀል ከወንጀሉ ከራሱ ወንጀል አልፎ ሌላው መልካም ስራ ስለሚያቃጥልብን መጠንቀቅ አለብን። አላህ ይጠብቀን እላለሁኝ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።